للشعب الإثيوبي: إن كنت في يوم جرحتك أو زعلتك يبقى حط لزقة.
عن جد ضحكتني، تدري ليش؟ والله فضحت حالك، انت اعترفت بنفسك. تدري بأول فيديو ايش قلت؟ كان في اسمها بلدي اثيوبيا، ذحين اختفت. ذحين ايش قلت؟ يا شعب الاثيوبيين اذا جرحتكم حطوا لصق. يا شعب الاثيوبي، شفت اعترفت بنفسك؟ ايش هذا فضيحة يا ويلي ولا. يا ابوي انت فتحت حالك، ايش هذا؟ عن جد مو معقول. اذا تبغى follow، اذا تبغى like، تقدر تسوي شيء كويس حلو. مثلا اذا انت مسلم تقدر تقرا قرآن، في ناس كتير مسلمين بيسمعوك وبيعطوك follow وبيعطوك like، وكمان يدعوا لك، تلقي حسنات كتير من الله. إذا أنت كريستيان زيي تقدر تسوي اللي يسوون كريستيان، والله ندعمك، نعطيك like، نعطيك follow، نحن موجودين. بس إيش هذا؟ سوي شيء اللي يناسب أمرك، لا تفضح حالك زي كذا. أنت عمرك كبير، احترم حالك عشان الناس يحترموك. والله بهدلت حالك يا رجال. دحين أصلا وقت موجودة وانت بلش من أول جديد، تقدر تسوي أي فيديو شيء كويس يجي لك follow أو like، أو تبي إذا تبغى تنشهر تكون مشهور تقدر تسوي شيء كويس يعني يفيد للناس، مو يجرح للناس. لا بالعكس، نحن مو مجروحين، أكيد معصبين لأنه بلدنا، بس مو لهيك الدرجة يعني. لأنه إذا أنت قلت إثيوبيا اختفت مو معناته اختفت، نحن نعرف إنها موجودة، موجودة دائما معانا. أنت قلت أو ما قلت ما بيتغير شيء، بس شكلك أنت اللي مبين عليك مرة مجروح، أنت اللي يبغالك لصق مو نحن، لأنه مبين على وجهك بهذا الفيديو مرة معصب أنت. يمكن أنت ما توقعت إنه نرد عليك بهذا الطريقة، ما أدري، بس مبين عليك أنت اللي مجروح، يعني أنت اللي يبغى لك لصق يا أبوي. أنا أنصحك لا تبهدل حالك، سوي فيديو اللي يناسب أمرك، okay؟ مع السلامة. أنا ما أني فادت لك لحتى أتكلم معك كذا، okay؟ ماني فادت لك أبدا.
ትፈርሳለች ታዲያ ትበጣጠሳለች እንዲህ በስንት ቦታ።
ቶ አናትህ ክፍረስሽ አንተ አህያ ደደብ ባላገር ቦርኮ እከክ ዥልጥ በቂጥ ነው እንደምታስበው አንተ ሰውዬ። ዝም ብለህ አርፈህ አንተ ሽቄን አሸቅለምን። ቆይ ኢትዮጵያ ስታስበው የአባት ጎጆ ምናምን ትመስላለች። ዝም ብለህ ከመሬት ተነስታ ኢትዮጵያ ትፍረስ ምናምን ትላለህ። አናትህ ክፍረስ። እሺ ኢትዮጵያ እኮ የ86 ብሔሮች መኖሪያ ናት። ታሪክ ያላት ሀገር ናት። አሁን ገና በቃ አሜሪካንና ምንም አይደርስብህም ምናምን ዝም ብለህ እዛም እዚህም ኢትዮጵያ ትፍረስ ትላለህ። ቆይ አንድ ጥያቄ ልጠይቅህ። አባትህ ፓስፖርት ሰጥቶ ነው ወይስ በአባትህ airlines ነው አንተ አሜሪካ ሄድከው? ኧረ እስቲ አንድ ጊዜ እንኳን ቆም ብለህ እንደ ሰው አስብ እሺ አንተ አህያ።
ሰላም ሰላም፣ እንዴት ናችሁ ጓደኞቼ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንድ ነገር ልናገር ወደ እናንተ መጥቻለሁ ማለት ነው። ይህን ስናገር እኔ ብቻ አይደለሁም ሊቆረቁረኝ የሚገባው ወይ ደግሞ አንድ ሁለት ሰው ብቻ አይደለም ሊሰማው የሚገባው፣ ሰው የሆነ ፍጡር በሙሉ ማለት ነው። እባካችሁ ፈጣሪ ሲፈጥረን ሁላችንንም አንድ አድርጎ ነው የፈጠረ። እኛ እዚህ social media ላይ በምናደርገው ተልካሻ ታሪክ የንጹሐን ደም፣ የህፃናት፣ የአዛውንት፣ አንዳንድ ሰዎች አላማችሁን እንኳን አታውቁትም። ሀገር አለ ትልቅ ሰው፣ ሀገር አለ ሽማግሌ፣ ሀገር አለ ቄስ፣ ሀገር አለ ሼኪ አለ በቃ ትላልቅ ሰዎች ለእኛ ያስፈልጉናል የሚባሉ ሰዎች በዚህ ሰዓት እያጣናቸው። ስለዚህ አረብ ሀገር ላይ ያላችሁ ሰዎች እባካችሁ አቁሙ ስለ ፖለቲካ። እኛ የወጣነው ለዓላማ ነው። እሱም ዓላማችን ለመስራት፣ ብር ለማግኘት፣ ሀገራችን ሄደን እንለወጣለን፣ ሌላ ነገር እንሰራለን፣ የራሳችን የምንለው ነገር እንፈጥራለን። ማንም ሲወጣ ከሀገሩ ይሄንን ነው ይዞ የወጣ። እዚህ ስንመጣ ግን ታሪካችን ሌላ ሆነ። እኛ የተደላደለ አልጋ ላይ ነው የምንተኛው። ያገኘነውን እንበላለን። ስንፈልግ ስጋ፣ ስንፈልግ ሌላ ነገር። ወገኖቻችን ግን እዛ ምን እየሆኑ እንደሆነ አይታችኋል። አይደለም በቀን ሁለቴ ሶስቴ፣ በቀን አንዴ ለመብላት ከሞላ ቤታቸው ከሞቀው አልጋቸው ላይ ወርደው ዛሬ ብርድ ላይ ጤዛ ላይ እየተኙ ነው። ይሄ ሰውነት ሊሰማችሁ ይገባል። ሰው የመሆናችሁ ሚስጥር ለምንድን ነው? ቦረና ላይ እየተፈጠረ ያለውን ነገር አይታችኋል።
እንደ አማራነቱ የሚያዋጣውና ቀጣይነት ሊኖረው የሚችል አንድ በመሆን ብቻና ብቻ ነው። ሌላ መውጫ መንገድ የለውም። ይህንን መውጫ መንገድን ማወቅ የሚቻልና መፈጸም የሚቻለው እስክብርቶን በማስቀመጥ፣ እስክብርቶን በመሳሪያ በመቀየር፣ ጽሁፍን በምላጭ ቃታ በመምዘዝ የሚመነጭ እንጂ ቁጭ ብለህ እስክብርቶን ከወንበር ጋር እየጠበጠብክ የሚመጣ ድል የለም፣ የሚመጣ ማንነት የለም። በአሁኑ ሰዓት የአማራ ልጅ ወጣቱም ትንሹም ትልቁም የሚማርበት ሳይሆን፣ ዩኒቨርሲቲ ወይም ትምህርት ቤት ገብቶ የሚማርበት ሳይሆን፣ ወደ ስልጠና ገብቶ ራሱን የተነጠቀው ማንነት፣ አትኖርም የተባለው ማንነቱን ካስመለሰ በኋላ መማር የሚያስፈልገው ያ ጊዜ ነው። አሊያ ግን ተምረህ የትኛው ወንበር ላይ፣ የትኛው አገር ላይ ልትቀመጥ፣ የትኛው ተቀምጠህ ልትመራ፣ ማንን ልታስተምር፣ ማንንስ ልታክም? ስለዚህ ሰው ሲኖር ነው መማርም የሚያስፈልገው። ማንነት ሲኖር ነው መማር የሚያስፈልገው። ማንነት ሲኖር ነው መኖር የምትችለው። ነፍስያህን በጊዜያዊ ጥቅምና በጊዜያዊ ትስስር ያሰርክ አስረህ የተቀመጥክ የመሞቻህን ጊዜህን ከምትቆጥር ህይወትክን ለማንነትህ አሳልፈህ መስጠት የምትችልበት ጊዜው አሁንና አሁን ነው። የአማራ ህዝብ የተጣለብህ ወይንም የተደረገብህ ሴራ ወደኋላ መርመር ስንመረምረው ወያኔ ሲገባ በ83 ጀምሮ ህዝብን ጨርሶ አጥፍቶ፣ ብዙዎችን ጀግኖችን ሊቃኖችን አጥፍቶ አውድሞ፣ ንብረቶችን አውድሞ ነው የገባው። አሁንም ሲወጣም እንዲች አይነት ስለፈጸመ ይህንን መመከትና መመለስ የምትችለው ማንነት ግን ራስ በመደራጀትና አንድ በመሆን ብቻና ብቻ ነው። ሌላ የሚመነጭልህ ነገር የለም። እንዲሁም የጎጃም ባለስልጣን በሙሉ አፍነህ የያዝከው ወጣትን ነገ እናትህ ወይንም ምሽትህ ስትደፈር ማየቱ ላንተ ውርደት ነው። ላንተ ታሪካዊ ስህተት ፈጻሚ ተብለህ የምትባል ሰው ትሆናለህ። ስለዚህም ራስህ ሰልጥነህ ህዝብን ማሰልጠን አንዱ የዚህ ታሪክ የዚህ ዘመን ባለ ታሪክ ትባላለህ። ህዝብህን ጠፍንገህ እዘህ ግን እናትን ማስደፈር ወይንም ማስደፈር ማስገደል ጀግንነት አይደለም። ጀግንነት በአውደ ውጊያ ላይ ወጥቶ ተዋግቶ መሞት ብቻ ነው።
ይህንን ካልፈጸምክ እያንዳንድ ታሪካዊ ስህተት እና ታሪካዊ ቁስል እዛ ተሸክመ የምትኖርበት አጋጣሚ ይፈጠራል። ይህ እየነገርኩ ነው፣ እንቅጭ ነው የምነግርህ። ማንም ልጋጋም ተነስቶ በተላገገና በላዘነው ቁጥር